ድንች ዳቦም ወጥም መሆን መጀመሩ ተሰምቷል። ዝርዝሩን እነግራችኋለን። በሰው ሀገር እስር ላይ የነበሩ ኢትዮጵያውያን ተመልሰዋል። ቀሪ አፍሪካ ውስጥ በእስር የሚገኙ ኢትዮጵያውያንን ለማስመለስም እየተሰራ ነው። ሰፊ መረጃ ይዘንበታል። ኢትዮጵያ ከመጪው ሐምሌ ጀምሮ ለኬንያ ኃይል ልታቀርብ ነው። ሁለቱ ሀገራት በጉዳዩ ላይ መስማማታቸውም ተሰምቷል። ኢትዮጵያና ቱርክ ወታደራዊ ትብብራቸውን የሚያጠናክሩበት ረቂቅ አዋጅ በምክር ቤቱ በሙሉ ድምፅ ጸደቀ። ሱዳን በወረራ በያዘችው የኢትዮጵያ ግዛት ላይ የሕዝብ ስብጥሩን እየቀየረች ለትግራይ ሕዝብ ነጻነት ግንባር ትህነግ ጦርነትም መሰረቱን እያገለገለች መሆኑን የኢትዮጵያ መንግስት ገልጿል። በማናቸውም መንገድ ግዛቱን ለመመለስ እንደሚሰራም አስታውቋል። በስፋት እንመለከተዋለን። ጤና ይስጥልን፣ እንደምን ቆይታችኋል? የቅስም ቤተሰቦች፣ በቆይታችን ቀደም ሲል የሰማችኋቸውንና ሌሎች ተጨማሪ ዘገባዎች እናደርሳችኋለን። ለቻናላችን አዲስ የሆናችሁ subscribe አድርጉ። ይህንን ቪዲዮም like እና share አድርጉት። ወደ ዝርዝሮቹ አለፍኩ። ድንች ዳቦም ወጥም ሆኖ ሊበላ ነው። እርስ በርሱ በላ ነው ሲባል ሰምታችሁ ይሆናል። ነገሩ እንዲህ ነው። አንድ ቤተሰብ ውስጥ የእህል እጥረት አጋጠመ። አካባቢው ደጋ ነውና በብዛት የሚመረተው ገብስ ነው። ታዲያ በችግራቸው ወቅት ያገኙትን ገብስም እንጀራም ወጥ አድርገው በሉትና የገብስ ኮረፌ ጠላ ከለሱበት። የችግሩ ወቅት አልፎ ከሌላ ቦታ የመጣ ዘመድ ታዲያ ችግር እንደነበር ያውቃልና ለመሆኑ እንዴት አለፋችሁት ሲል ጠየቀ። መላሾችም እርስ በርሱ በላ ነው አሉት። እንጅባራ አካባቢ ድንች እርስ በርሱ ሊበላ ነው ተብሏል። ወጥም ዳቦም ሆኖ። ከወደ እንጅባራ የተሰማው መረጃ ድንች ከስንዴ ጋር ተቀላቅሎ ዳቦ መሆን ችሏል ይላል። ተመራማሪዎች ደረስንበት ያሉትን ድንችን ከስንዴ አዛምዶ ዳቦ የማድረግ ብልሃት ለአርሶ አደሮቹ እያስተዋወቁ ነው። የአማራ ግብርና ምርምር ኢንስቲትዩት የምግብ ሳይንስና ድህረ ምርት አያያዝ ዘርፍ የድንች ምርትን ብክነት ለመከላከል ባካሄደው ምርምር ድንችን በማቀነባበር በዳቦነት መጠቀም እንደሚቻል አረጋግጫለሁ ብለዋል። ምርቱ ሳይበላሽ ለረጅም ጊዜ መቆየት እንደሚችልም በጥናት ማረጋገጡን ለተሳታፊዎች ነግረዋል። በአማራ ግብርና ምርምር ኢንስቲትዩት የምግብ ሳይንስና ድህረ ምርት አያያዝና ዘርፍ አስተባባሪና ተመራማሪ አየነው መረሳ ድንች በአነስተኛ መሬት ብዙ ምርት የሚሰጥና ድርቅን በከፍተኛ ደረጃ መቋቋም የሚችል በአጭር ጊዜ የሚደርስ ሰብል በመሆኑ የምግብ ዋስትናን ለማረጋገጥ ጉልህ ድርሻ አለው ሲሉ ተናግረዋል። ድንችን ዳቦ የማድረግና ሳይበላሽ የማቆየት ብልሃትና ቴክኖሎጂውን ለሁሉም ለማዳረስ በማቀድ በሰባት ወረዳዎች ስልጠና መሰጠቱንም አስታውቀዋል። ሰባቱ ስልጠና ያገኙ ወረዳዎችም ፋርጣ፣ ጋይንት፣ አዴት፣ ሰከላ፣ እንጅባራ፣ ቲሊሊና ስናን እንደሆኑም ሰምተናል። በሞዛምቢክ እስር ላይ የነበሩ 32 ኢትዮጵያውያን ተመለሱ። በህገወጥ አዘዋዋሪ ደላላ ወደ ደቡብ አፍሪካ በመጓዝ ላይ ሳሉ በሞዛምቢክ በቁጥጥር ስር ውለው ለእስር ተዳርገው የነበሩ 32 ኢትዮጵያውያን በሁለት ዙር ወደ ኢትዮጵያ ተመልሰዋል። ኢትዮጵያውያኑ ወደ ሀገራቸው መመለሳቸውን ያስታወቀው በደቡብ አፍሪካ ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ ነው። በዚምባብዌ 59፣ በዛምቢያ 526 እንዲሁም በናሚቢያ 1 በጠቅላላው 586 ዜጎች በእስር ላይ እንደሚገኙ የገለጸው ኤምባሲው በእስር ላይ የሚገኙ ዜጎችን ለማስፈታት ከየሀገራቱ የሚመለከታቸው የመንግስት አካላትና ዓለም አቀፉ የፍልሰት ድርጅት ጋር በመተባበር እየሰራ እንደሆነም አስታውቋል። የቅድመ ማጣራትና የጉዞ ሰነድ ዝግጅት ስራዎች ሲጠናቀቁ በእነዚህ ሀገራት በእስር ላይ ያሉ ዜጎችም በቅርቡ ወደ ኢትዮጵያ እንደሚመለሱ ኤምባሲው አስታውቋል። ከፍተኛ ቁጥር ያላቸው በህገወጥ መንገድ ወደ ሳውዲ አረቢያ የገቡ ዜጎች በመመለስ ላይ መሆናቸው የሚታወስ ነው። ኢትዮጵያና ቱርክ በወታደራዊ መስኮች በጋራ ለመስራት የደረሱበት የስምምነት ማዕቀፍ አዋጅ በምክር ቤቱ ጸደቀ። ኢትዮጵያና ቱርክ የጀመሩትን ወታደራዊ ስምምነት ማዕቀፍ የሚመለከተው አዋጅ ዛሬ በሕዝብ ተወካዮች ምክር ቤት በሙሉ ድምፅ ጸድቋል። የምክር ቤት አባላቱ አዋጁ ከመጽደቁ በፊት አዋጁ ኢትዮጵያ ከአሜሪካና ግብጽ ጋር ያላትን ግንኙነት የሚያሻክር እንዳይሆን ስጋታቸውን አንስተው ነበር። ለጥያቄዎቹ ማብራሪያ የሰጡት የመከላከያ ሚኒስትሩ ዶክተር አብርሃም በላይ እኛ ስምምነት የምናደርገው የመከላከያ ሰራዊታችንን አቅም ከምድር እስከ ሰማይ ከየብስ እስከ አየርና መገናኛ ለማጠናከር እንጂ ማንንም ሀገር ለማበሳጨት አይደለም ብለዋል። አዋጁ ስምምነቱ ከተፈጸመ ከ9 ወራት በኋላ ለምክር ቤት በመቅረቡ በጣም መዘግየቱ ተገልጾ በአባላቱ ተተችቷል። የትችቱ ተገቢነትም በመከላከያ ሚኒስትሩ ተብራርቶ ድምፅ ተሰጥቶበታል። በዕለቱ በተገኙት የምክር ቤቱ አባላትም በሙሉ ድምፅ ጸድቋል። የምክር ቤት አባላቱ ቱርክ የክፉ ቀን ደራሽ ወዳጃችን ናት ሲሉም አወድሰዋል። በተጨማሪም በዕለቱ ስብሰባ ምክር ቤቱ የወታደራዊ ፋይናንስ ስምምነት አዋጅና የማስፈጸሚያ ፕሮቶኮል እንዲሁም ሌሎች አዋጆችን አጽድቋል። ኢትዮጵያ በመጪው ሐምሌ ለኬንያ ኤሌክትሪክ መስጠት ትጀምራለች። በኢትዮጵያና ኬንያ መካከል እየተዘረጋ ያለው የኤሌክትሪክ መስመር በመጪው ሐምሌ መጨረሻ ኃይል ማስተላለፍ እንዲጀምር ስምምነት ላይ መደረሱን የውጭ ጉዳይ ሚኒስቴር አስታውቋል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚኒስቴሩን የ9 ወራት የስራ አፈጻጸም ለሕዝብ ተወካዮች ምክር ቤት አቅርበዋል። በሪፖርታቸውም በተለይም ከአጎራባች ሀገሮች ጋር ያለውን የልማት ትስስርና ግብይት በተመለከተ ሰፊ ማብራሪያ ሰጥተዋል። በኢትዮጵያና ኬንያ መካከል ያለው ታሪካዊ ግንኙነት አሁንም በመልካም ሁኔታ መቀጠሉንም አንስተዋል። የሁለቱ ሀገሮች የድንበር አካባቢ ጸጥታ፣ የመሰረተ ልማት ትስስር እንዲሁም የንግድና ኢኮኖሚያዊ ግንኙነት ለማጠናከር የሚያስችሉ ስምምነቶች ተደርገው በሂደት ላይ መሆናቸውንም አቶ ደመቀ ለምክር ቤቱ ገልጸዋል። የሁለቱን ሀገሮች ግንኙነት የበለጠ ለማጠናከርና የሕዝቦችን ተጠቃሚነት ለማረጋገጥ በተመረጡ የትኩረት መስኮች ላይ መተባበር የሚያስችል ልዩ ልዩ ስምምነት መደረጉንም አስታውሰዋል። ለኢትዮጵያ ወጪና ገቢ ምርቶች በአማራጭነት ያገለግላል ተብሎ የሚታሰበው የኬንያው ላሙ ወደብ የግንባታ ሂደትም ሁለቱን ሀገሮች ተጠቃሚ የሚያደርግ ትልቅ የመሰረተ ልማት አካል መሆኑን አቶ ደመቀ ለምክር ቤት አባላቱ ገልጸዋል። የገቢና ወጪ ንግድ ልውውጡን በአንድ የጋራ የቁጥጥር ማዕከል ለማስተናገድ የሚያስችል አሰራር በጋራ ተዘርግቶ እንደተጀመረም አንስተዋል። በድንበር አካባቢ የሚኖሩ የሁለቱን ሀገራት ሕዝቦች ተጠቃሚ ለማድረግ የድንበር ንግድ ረቂቅ ስምምነት ተዘጋጅቶ ለውሳኔ መቅረቡንም ጠቁመዋል። ሁለቱን ሀገራት በኤሌክትሪክ ኃይል ለማስተሳሰር የተጀመረው ጥረትም በጥሩ አፈጻጸም ላይ መሆኑን ጠቅሰው የኤሌክትሪክ መስመር ዝርጋታው በሐምሌ መጨረሻ ላይ ኃይል ማስተላለፍ ይጀምራል ብለዋል። ለዚህም ሁለቱ ሀገሮች ስምምነት ላይ መድረሳቸውን ገልጸዋል። በቀጣይም ሁለቱን ሀገሮች ሊያስተሳስሩና ለቀጠናዊ ትብብርና ለሕዝቦች ተጠቃሚነት ከፍተኛ ሚና ያላቸው የተጀመሩ የጋራ ፕሮጀክቶች ፍጻሜ እንዲያገኙ የቅርብ ክትትል እንደሚደረግ አቶ ደመቀ አንስተዋል። ኢትዮጵያ ከዚህ ቀደም ለሱዳንና ጅቡቲ ኤሌክትሪክ ኃይል ማቅረብ ጀምራለች። ለኬንያና ደቡብ ሱዳን ደግሞ ለማቅረብ በሂደት ላይ ትገኛለች። ይህም ኢትዮጵያን ቀጣይ የምስራቅ አፍሪካ የኃይል ማዕከል እንደሚያደርጋት ይጠበቃል። የግብፅና አሜሪካ በህዳሴ ግድብ ዙሪያ መንጫጫትም ይህንን የኃይል ሚዛን ቀያሪ ፕሮጀክት በማደናቀፍ ኢትዮጵያን ከእድገት መግታት መሆኑ የሚታወቅ ነው። በሱዳን የተወሰደው ግዛታችን በየትኛውም መመዘኛ ይመለሳል ሲሉ የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ሱዳን ለትህነግ መሰረት መሆኗ እንደ መውጋት እንደሚቆጠርም አቶ ደመቀ ለሕዝብ ተወካዮች ምክር ቤት አብራርተዋል። ሱዳን በወረራ በያዘቻቸው የኢትዮጵያ ግዛቶች የህዝብ ስብጥር ለመቀየር መሰረተ ልማቶችን መገንባት ላይ መሆኗንም አቶ ደመቀ ኮንነዋል። የውጭ ጉዳይ ሚኒስትርን የ9 ወራት የስራ አፈጻጸም ለሕዝብ ተወካዮች ምክር ቤት ዛሬ ያቀረቡት አቶ ደመቀ ኢትዮጵያ ያላት የሁለትዮሽና የባለብዙ ወገን ዲፕሎማሲ ላይ ያተኮሩ ጉዳዮች በሪፖርቱ በስፋት ዳስሰዋል። የኢትዮጵያና ሱዳን አሁናዊ ግንኙነት ላይም አቶ ደመቀ ሱዳን ኢትዮጵያ በሰሜን ኢትዮጵያ በኩል የገጠማትን ችግር እንደ መልካም አጋጣሚ ተጠቅማ ወረራ መፈጸሟን አንስተዋል። የኢትዮጵያን ሉዓላዊ ግዛት ከመውረር ባለፈ የአካባቢውን ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷንም ተናግረዋል። ሱዳን በወረራ በያዘችው መሬት ላይ የህዝብ ስብጥርን ለመቀየር በማሰብ መሰረተ ልማትን እየገነባች ነው ያሉት አቶ ደመቀ ድርጊቱ የኢትዮጵያን ሕዝብ ክፉኛ እንዳበሳጨ ገልጸው ኢትዮጵያ ችግሩ በሰላም ይፈታል ብላ እየሰራች እንደሆነም ለምክር ቤቱ አብራርተዋል። ኢትዮጵያ ይህንን የሱዳን ድርጊት ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረትና ለሌሎችም ማሳወቋን የተናገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ወረራው አደገኛ ውጤት የሚያስከትል በመሆኑ ኢትዮጵያ በሯን ለሰላም ክፍት አድርጋ እየጠበቀች ትገኛለች ብለዋል። ኢትዮጵያ በሰሜን ካጋጠማት ችግር ጋር ተያይዞ ሱዳን ባለችበት እንድትቆይ ንግግር መደረጉንና ኢትዮጵያም ይህንን ማድረጓን የገለጹት አቶ ደመቀ ዓለም አቀፉ ማህበረሰብ ግን የኢትዮጵያን አቋም ከማበረታታት ባለፈ የካርቱምን ድርጊት አለማውገዙን አስታውቀዋል። የሱዳን መንግስት ድንበር ጥሶ ወረራ ከመፈጸሙ ባለፈ ለትህነግ መሰረት በመስጠት ወደ ኢትዮጵያ ጥቃት እንዲሰነዝር እያደረገ መሆኑንም ነው አቶ ደመቀ የተናገሩት። ይህም የመውጋት ያህል እንደሆነ የገለጹት አቶ ደመቀ ይህንንም ዓለም አቀፉ ማህበረሰብ እንዲያውቀው መደረጉን ገልጸዋል። ኢትዮጵያ ከሱዳን ጋር ያለው ጉዳይ በሰላም እንዲፈታ ማድረግ ያለባትን ሁሉ እያደረገች እንደምትቀጥልም ተናግረዋል። በየትኛውም መመዘኛ ግዛታችን ይመለሳል ሲሉም አቶ ደመቀ ለምክር ቤት አባላቱ ገልጸዋል። ከከፋ ጉዳት በመለስ በሰላማዊ መንገድ መፍትሄ እንዲገኝለት መንግስት ጥረቱን እንደሚቀጥልም አቶ ደመቀ ተናግረዋል። ጎግል በአፍሪካ የመጀመሪያውን የምርት ማበልጸጊያ ማዕከል ሊከፍት ነው። ጎግል በአፍሪካ ለኩባንያው የመጀመሪያ የሆነውን የምርት ማበልጸጊያ ማዕከል በኬንያ ናይሮቢ ሊከፍት መሆኑን አስታውቋል። የማዕከሉ መከፈት በአህጉሪቱ እየጨመረ የመጣውን የኢንተርኔት ተጠቃሚ ማህበረሰብ ለማገልገል የኩባንያው ቅድመ ዝግጅት እንቅስቃሴ አንዱ አካል ነው ተብሏል። አፍሪካ ከዓለም ሲሶውን ወጣት ከመያዟ ጋር ተዳምሮ አህጉሪቷን ማራኪ የኢንቨስትመንት መዳረሻ እንደሚያደርጋት የሚጠበቅ ሲሆን ኩባንያው ማዕከሉን ስራ ለማስጀመር ሰራተኞች እየቀጠረ ነው ተብሏል። ጎግል ከዚህ ቀደም በጋና የ artificial intelligence ማዕከል መክፈቱ የሚታወስ ሲሆን በ5 ዓመታት ውስጥ 1 ቢሊዮን የአሜሪካ ዶላር በአህጉሪቱ ለሚሰራቸው ስራዎች ወጪ ለማድረግ ማቀዱ ተሰምቷል። የማሊ ወታደራዊ መንግስት የተቃጣበትን መፈንቅለ መንግስት ማክሸፉን አስታወቀ። ማሊን እየመራ የሚገኘው ወታደራዊ መንግስት በምዕራባውያን ድጋፍ የተቀነባበረ መፈንቅለ መንግስትን ስለማክሸፉ ተናግሯል።
ባለፉት ረቡዕና ሐሙስ ተሞከረ ያለውን የመፈንቅለ መንግስት ሙከራ ለሙያው ታማኝ በሆኑ የጦር ሰራዊት አባላቱ ጥረት መክሸፉን ወታደራዊ መንግስቱ አስታውቋል። ስለ መፈንቅለ መንግስቱ መሪዎችና ደጋፊ ምዕራባውያን ሀገራት ዝርዝር መረጃ ያልሰጠው ወታደራዊ መንግስቱ ከ10 ያላነሱ የመፈንቅለ መንግስቱ መሪዎች በቁጥጥር ስር መዋላቸውንም አስታውቋል። ይህ የተከበራችሁ የቀሰም ቤተሰቦች ዜናው በቃ። አብራችሁን ስለነበራችሁና ቤተሰባችን ስለሆናችሁ እናመሰግናለን።